ያንተን ዘገባ ሰምቶ የሚያጠፉ አሉ። እኔ የማየው እያዳመጥኩ እየመጣሁ ምሳሌ አሁን አንተ በቂ ርቀት መጠበቅ፣ ዜብራን ተከትሎ መሻገር፣ እነዚህ ነገሮች አስረግጠህ ትነግራለህ። ይህንን ማን ነው የሚያጠፋው? እግረኛው ነው። ለምሳሌ አረንጓዴ መኪና በርቶልህ አስነስተህ ልትሄድ ስትል በዜብራ ላይ የሚሄዱ ሰዎች አሉ። ቢፕ ስታደርግ ዜብራ ዜብራ እያለ ይሄዳል። ያንተ አረንጓዴ ና። ስለዚህ አሰፋ ተናግሯል፣ በዜብራ ላይ ተሻገር ስለተባለ ነው። ግን መብራት አይቶ ዜብራ ተሻገር የሚለውን ነገር ሁሉ ልብ የማይል ብዙ ሰው አለ እና አንተ በምትናገረው ሚዲያዎች በሚያቀርቡት ተግባራዊ የሚያደርጉት በጣም ብዙ ቢሆኑም አንዳንዶቹ በማን አለብኝነት ወይም ደግሞ በቃ ትዕዛዝ ነው ትዕዛዝ ነው በሚል አደጋዎች ወይም አላስፈላጊ ነገሮች ሊፈጠሩ ችለዋል። እያየሁም ነው። ግን በዛ በሬዲዮ አንተም በምታስተላልፍ ጊዜ፣ በሬዲዮ ፕሮግራሞች በሚተላለፍ ጊዜ በደንብ ተግባራዊ ሆነዋል የምትላቸው፣ በዛ ስታስተላልፉ በነበረው ነገር ተግባራዊ ሆነዋል የምትላቸው እና አሁን ሰው እየተጠቀምባቸው ያላቸው ነገሮች ምን ምን ናቸው?
በነገራችን ላይ የሆነ የሚያስቅ ነገር ልንገርህ። እኔ አሁን ቅርብ ጊዜ ዱባይ ነበርኩ እና አይተህ እንደሆነ ዱባይ አረንጓዴ የሰው ምስል አለ፣ ቀይ የሰው ምስል አለ። የተሽከርካሪው እዚህ ያለው ነው ያለው አረንጓዴ፣ ቢጫ፣ ቀይ ነው። ከዛ ቀይ የሰው ምስል በርቷል። ይሄ ምድረ ህንድ በሙሉ ቆሟል። እኛም ቆመናል። እኔ ጓደኞቼም አሉ። ሁለት አበሾች ባልና ሚስት ነገር ይመስሉኛል፣ ወንድና ሴት ናቸው። እና መኪና ሙልጭ ብሎ አልቋል። ግን ቀይ የሰው ምስል ነው። ሁሉም ቆሟል። እነሱ ሊሄዱ ፈለጉ። የእውነት ለመናገር ኧረ ተው እንጂ፣ አማርኛ ሲናገሩ ስለሰማሁ ነው። ተው እንጂ የሀገራችንን አመል ይዘን ዞር ብሎ ሳይሆን እኔ ከዛ ሳቁና ቆሙ። ከዛ ይልቅ የሰው አረንጓዴ ምስል ሲበራ አብረን ሁላችንም ግር ብለን መሻገር ጀመርን። ወይኔ አልኩ፣ የሆነ በመርከብ በምን ተጭኖ የኛ ህዝብ መጥቶ ከሩቁ ሆኖ፣ እኔ እቀርጻለሁ ቪዲዮ፣ ከሩቁ መጥቶ እዚህ ጋር መጥቶ አይቶ እንደው ተግባራዊ ቢያደርግ እላለሁ። ይህን ስል እንግዲህ እኛ ሀገር ምን ለውጥ መጥቷል? እውነት በዜብራ የመሻገር ለውጥ መጥቷል።
አንድ
ይሄ በጣም እኔም ውስጤም በጣም የሚያረካኝ ነገር ነው። ሁለተኛ እንደ ድሮ እዚህ ከሌላ አገር መጥቶ አልኮል ጠጥቶ ሰክሮ መንዳት ህጋዊ ነው፣ ፍቃድ የተሰጠው ነው ኢትዮጵያ ውስጥ የተባለ ይመስል ዲያስፖራውም እዚህ መጥቶ ጠጥቶ መንዳት ይፈልጋል። የእኛም ሀገር ሰው እንደ አሁን ትንሽ እያለ አይደለ የመቆጠብ ነገር አለ። ይሄን አንዱ ለውጡን ብለህ የምታየው በየአደባባዩ ጧት ጧት መኪናዎች የሚገለባበጡ ምናምን የምታያቸው ቀንሷል የተወሰነ ነገር። ድሮ እኮ ጧት አጥሩ ላይ የሆነ ነገር ተተክቶ እንዴ ምን ሆኖ ነው?
እንዴት ወጣ የምትለው
ቆይ ይሄ መንገድ ክፍት ነው። አዎ።
ጣራ ላይ እንዴት ወጣ የምትለው።
ይሄ አሁን ትንሽዬ ቀንሰዋል። እውነት ለመናገር እሱ በመጮኻችን የተወሰነና ህጉም ጠንክሮ፣ በነገራችን ላይ ከ1956 ዓመተ ምህረት ጀምሮ ከጠጡ አይንዱ ከነዱ አይጠጡ ብሎ ከዛን ጊዜ ጀምሮ ነው የነበረው። ግን እንደው ተግባራዊ ማድረገው ነገር አልነበረችም። ሌላው እኔ በተለይም አሁን እኔ በምሰራበት ሬዲዮ ፕሮግራም ላይ ሰዎች የሚሰጡትን ጥቆማ የእውነት የትራፊክ ማኔጅመንት ኤጀንሲን ሳላመሰግን አላልፍም። አዲስ አበባ መንገዶች ባለስልጣንም ጭምር ማለት ነው፣ ፖሊሶቻችንም ጭምር ማለት ነው። የተወሰነ ነገሮች ያስተካክላሉ እና ደግሞ ሰው ጥሩ ነው። ይኸው ትላንትና ጥቆማ ሰጥተን ነበር አስተላልፋችኋል፣ ይሄ ተስተካክሏል ይላሉ። ይሄ ግን ሙሉ በሙሉ ነው ማለት አይቻልም። ግን ያለውን ነገር progress ኡን ትንሽ ማድነቅ አለብህ። አዎ ያድጋል ደግሞ እና እነኚህ ነገሮች ለውጦች አሉ። አዎ እሱማ እሱ የግል ስራችን በቃ ግል አሁን
እኔ እንደውም እንደብኝ እንደዚህ አይነት እንትን ላይ ስቀመጡ እንዲህ ይላል እንዲህ ይላል።
ወንበር ላይ ስትቀመጡ እውነት ነው እኮ፣ እውነት ነው።
ምንም በቃ ለመደብህ። ምንም ሞተር ከማስነሳቱ በፊት እያንዳንዱ ሰው ነው የሚለው። ይህም ትልቅ ለውጥ ነው።
በነገራችን ላይ ለዚህ ሲባል አደጋው ወደ 8% አካባቢ ብቻ ነው የሞት አደጋ አሁን አሽከርካሪ ላይ እየደረሰ ያለው። ይሄ ማለት ከዛ በፊት እኮ ልክ የሆነ አደጋ ሲደርስ በመስኮት በኩል የሚወጣ ሾፌሩ ነው ወይ በዚህ በኩል የሚወጣ ሾፌሩ ነው።
በማሰሩ
እንደው ታስታውሱ እንደሆነ እንጃ ታስታውሳለህ? ሚሊኒየም ጊዜ አንድ X5 BMW አትላስ ቁልቁለቱ ደሳለኝ ሆቴል ዝቅ ብሎ ተገልብጦ ልጁ የሞተው የወዳጃችን ልጅ ነው የሞተው። ያ መኪና አስብ፣ airbag ያለው በጣም ዘመናዊ መኪና ነው። ነገር ግን ሲወድቅ መኪናው ልጁ ወደቀ፣ pavement ኡ መታው ማለት ነው። ምንም ጥያቄ የለው። መዓት ሰው ነበር የሚያውቀው ሾፌር።
አሁን ግን ሾፌሩ ቀንሷል። አሁንስ ይልቅስ እየጨመረ ያለው ተሳፋሪ ላለው ሞት ነው። ቢያንስ ገቢና የተቀመጠው ሰው ማሰር መቻል አለበት። በቃ ቢያንስ አዎ፣ ብዙ ሰው ያስራል።
አይ ተለምዷል አሁን እያየሁ።
በተለይ ከከተማ ውጭ ከሆንክ ታስራለህ። አብዛኛው ሰው እዚህም ያስራል፣ ምንም ጥያቄ የለውም። ግን አሁን ታክሲ ላይ፣ ትራንስፖርት ላይ ምናምን ብዙ ያስቸግራል። እንትኗም የውሸት ናት።
አዎ፣ ገጠመኝ አለ። እኔ በመኪና ሳሽከረክር ያጋጠሙ ብዙ ነገሮች አሉ። እኔ እሱን እንኳን እንተውና የሚያስጠላኝ ነገር መኪና እያሽከረከርክ ሊያወራህ የሚፈልግ ሰው፣ ሰው ጭኖ፣ ብዙ ሰው ጭኖ ሊያወራህ የሚፈልግ ሰው በጣም ያናድደኛል። ገጥሞህ ያውቃል?
አይ፣ ይሄማ በየ ሳጅን፣ ኢንስፔክተር ምናምን የሚለው እንዳልከው ነው። እኔ ልንገርህ አይደል፣ አንተ ከውጭ ነው አይደል የምትለው፣ አንተ እኔ አጠገብ ተሳፍረህ ብትሄድ አንተ እያዋራኸኝ ነው አይደል? አንገቴ ይቆረጣታል እንጂ እንደዚህ ዞሬ አንተን አላይም። እኔ የማውቀው ወሬ በጆሮ ሲገባ ነው። ወሬ በዓይን ይገባል የሚባለው እንደዚህ ነው። እናንተ ቁጭ ብለን ስንቀመጥ ነው። እየነዳ ወሬ በጆሮ ነው የሚገባው እና ሰው ምንም ግድ የለውም እና አጠገቡ ልክ የሆነ መኪና ሲቆም ብቻ ደንግጦ ፍሬን ሲይዝ ነው የምታየው። ከውጭም ያዋራሃል። መኪናው እኮ ወደፊት እየሄደ ነው፣ እሱ ወደዚህ ዞሮ ነው የሚያዋራ።
እኔ በጣም እኔ የሚያናድደኝ ደግሞ እነዚህ ታዋቂ ሰውን ሲያገኙ ምናምን ያው ከፍቅር
ብዙ ነው የሚገጥመኝ፣ ብዙ ብዙ ብዙ። እንትን ነው እሱ፣ ከፍቅር ነው፣ ከአድናቆት ነው እሱማ።
ግን ብዙ ሰው ጭነዋል። በተለይ የትራንስፖርት መኪናዎች ወይ ረዳቱ ወይ እንትኑ ካየህ አንተ ለማናገር እኔ በዛ
ከዛ ለእሱ ይነግርህና ውስጡ ያለው ሰው እንትን ይልና በቃ ከዛ በኋላ ልክ ነው በቃ እኔ እንግዲህ እንደኔ ታደርግ እንደሆነ አንተም እንደዚህ አሁን እርግጠኛ ነኝ። ወደዛ ሳልዞር እጄን አንስቼ መኪናን እየነዳሁ ነው ወደፊት የምሄደው። ቆሜ እንደዚህ እንዴት ናቸው ምናምን። አይ ሌሎቹም ሰዎች ይሄን ማድረግ አለ። ሞባይል እኮ አንዱ እሱ ነው። አንድም ሰው አያምንም እንጂ ደሬ ፊትና ኋላ መኪና ግጭት ምንም ጥያቄ የለው። ሞባይሉን እያየ ነው። ግን ምን ሆኖ ነው እንደ ድንገት ቆሞብኝ ነው ነው የሚለው እንጂ
ማንም አያምንም።
አያምንም እንጂ እኮ ሞባይል እያየ ነው የሚሄደው። እንደዚህ አይነት ነገሮች ብዙ ሰዎች ላይ እኔም አያለው እውነት ለመናገር።
Speak ይሄ ምን speed breaker ኦቹ እነሱ ጥሩ ይጀመሩና ከዛ ደግሞ ተበልተው ተበልተው ያልቃሉ፣ በዛው ይረሳሉ።
አይ speed breaker ኦቹም እሱ በደንብ መተቸት ያለበት ነው። Professional ነው መሰራት ያለበት። አንዳንዱ የክፋት ነው የሚመስለው። ጉብ አንተ ቮልስዋገንማ ያቺ እግዚአብሔር ገላገለ እንጂ
መኪና ለማበላሸት። ወረጄ ገፍቻት ነው።
አትችልም ነበር። ሙያዊ የሆነ ነገር ከተሰራ ልክ ነው። የሚበላሽም ከሆነ መልሶ መጠገን መቻል እንዴ፣ በጣም ትክክል ያልሆነ ነገር ነው።
ሻኛ እኮ ነው የሚያክለው አንዳንዱ።
ሙያዊ ያልሆነ ነገር ነው። ስለዚህ ሰፋ አድርጎ እንደውም እዛ ያየሁት ነገር ይሄ ጉብታው የት እንደሚሰራ ታውቃለህ? ጉብታው ላይ እግረኛ ነው የሚሻገረው። ዜብራ አለ እዛ ጉብታ ላይ ነው ዜብራ አለ። Speed breaker ኡ ላይ ዜብራ አለ። እግረኛው በሱ ላይ ነው የሚሻገረው። ስለዚህ መኪናው ከዛ ሲመጣ አንደኛ ጉብታ ነው። ጉብታው በዜብራው ይታያል። ለራሱ መኪና ለእግረኛውም ሲል ይቆማል ማለት ነው። ቆሞ ያሳልፋል። እንደዛ እንግዲህ የሌላውን አገር experience እየወሰዱ በተለይ ሙያተኞቹ ይህን እየወሰዱ ተግባራዊ እያደረጉ ቢሄዱ የፍጥነት መቀነሻው አደጋውን በጣም ነው የሚከላከለው። ምንም ጥያቄ የለም።
ስለ ፍጥነት ስናወራ አንድ ቀልድ ልንገርህ። ቁልቁለት ነው እና ትንሽ ወሳስዷል። በጣም ቁልቁለት እየነዳ እየሄደ እየሄደ ዛፉን ድርግም አድርጎ ገጨው። ትራፊኩ ደረሰ። እንዴ፣ ተረፍኩ ወንድሜ? አዎ ተርፌያለሁ፣ ተርፌያለሁ፣ ተርፌያለሁ። ገጨው እኮ። እኔም መንገዴን ይዤ ነበር እየሄድኩ ነበር።
ገባብኛል።
አንዳንድ ጊዜ ከግዑዝ ነገር ጋር የሚጋጩ አሉ። ይሄ ምንድን ነው? የመኪናው እንትን ሊሆን ይችላል፣ እንትን ፍሬኑ ሊሆን ይችላል፣ አንዳንድ technical ብልሽት ሊሆን ይችላል። ግዑዝ ነገር ጋር የሚያጋጫቸው ዝም ብለው ተነስቶ የሚጋጩ ምናምንም አሉና እነዚህን ነገሮች ለማስቆም ጋራጅ ውስጥ የሚሰሩ ነገሮች፣ በጋራጅ የሚታዩ ነገሮች አሉ። ይሄ ባህል ብዙዎች ጋር የለም። መኪናህን ልክ እንደ ጠዋት ስትነሳ እንደምታየው ውሃ ምናምን እንደምታደርገው ፍሬን ምንን ምንን የሚያሳይ እንትን የለም። እናንተ ፕሮግራም ላይ እንደዚህ የሚያንጽ፣ እንደዚህ የሚያደርግ ነገር አለ?
አይ በደንብ በቴክኒክ ምክንያት የሚደርሱ አደጋዎችን፣ አዎ፣ በቴክኒክ በቴክኒክ ምክንያት የሚደርሱ አደጋ ምክንያቶችን እንገልጻለን እና ሰዎች ምን ማድረግ አለባቸው መኪና ከመንዳታቸው በፊት፣ ቅድመ ማሽከርከር፣ በማሽከርከር ላይ፣ ካሽከረከሩስ በኋላ ይህን ሁሉ በደንብ አድርገን እንገልጻለን።
እንዲያይ ማለት ነው።
ከዛ ውጪ እኔ በግሌም ላስተምር ስሄድ የከባድ መኪና ሾፌሮች የድርጅቶች ምናምን ላስተምር ስሄድ ቴክኒካዊ ምክንያቶች የሚደርሱ፣ እንግዲህ የትራፊክ አደጋው ራሱ የሚደርስባቸው አራት ዋና ዋና ምክንያቶች አሉ። የአሽከርካሪው ስህተት፣ የእግረኛው መንገድ አጠቃቀም ችግር፣ የተሽከርካሪ ቴክኒክ ችግርና መንገድና የመንገድ አካባቢ ያሉ ችግሮች ናቸው ተብሎ የሚያዙትና በቴክኒክ ምክንያት የሚደርሱ አደጋ ደግሞ ቁጥሩ ትንሽ ይሁን እንጂ severity ው ጉዳቱ ከፍተኛ ነው። ለምሳሌ አንድ ሰው ፍሬን እምቢ ብሎት የበረረ እንትን ቢል የሚያደርሰውን ጉዳት አስበው። ብዙ አይደለም ቁጥሩ፣ ነገር ግን አንዴ damage ኡ ሲመጣ ግን በጣም ከባድ ነው። ስለዚህ ያንን ችግሩን የእኛ መረጃም ስለምንቀበል፣ አደጋ ሲደርስ የአደጋውን ምክንያትም አንዳንዴ ስለምንቀበል በእንደዚህ አይነት ነገር የሚደርሰውን ነገር እንደ ማስተማሪያነት ለሰዎች እንገልጻለን።
አንተ ህግ ታከብራለህ?
እኔ እውነት ልንገርህ አይደል ደሬ፣ አሁን ጉራ ለመንዛት አይደለም። ማታ 5 ሰዓት ይሁን 6 ሰዓት ይሁን መብራት በርቷል አይደል? የፈለገ ሰው ክላክስ ያርግብኝ፣ ሞኝ ነው ይበለኝ፣ እቆማለሁ። ክላክስ ያደርጋለሁ ካለ መኪና ውስጥ የተኛው ይመስላችኋል? አንዳንዱ እጠብቃለሁ። ለምሳሌ እኛ ሰፈር ማጠፋ መብራት አለች። ለነገሩ መጥፋት ያለባት ናት። ማታ ላይ ታውቃታለች። የአረቄ ፋብሪካውን እንዳለፍክ ያለችው መካኒሳ።
መካኒሳ፣ አዎ፣ ከባድ ቦታ ነው እሱ።
መብራቱ መኖር የለበትም ማታ ላይ እውነት ለመናገር።
አዎ፣ እዚህ ሶስት መንገድ ያላት።
ሶስት መንገድ ያላት 24 ሰዓት ነው ግን መብራቱ የሚሰራው፣ አይተዋል።
እኔ ልብ ብዬ አላውቅም።
24 ሰዓት ነው የሚሰራው መብራቱ።
ሲዘጋ።
አሁን እኔ ከዛ ስመጣ ምንም ወፍ የለም እኮ፣ በቃ ቆማለሁ። እኔ ልንገርህ አይደለም፣ አንዳንዴ አውቄ የምጥሳቸው ጥፋቶች አሉ። ለምሳሌ U-turn ማታ የማያስፈልግበት በጣም ለጊዜያዊ ችግር ለመፍቻ ተብሎ የተቀመጡ ምልክቶች አሉ። እነኛ ምልክቶች ምን እኔ እንደውም ደጋግሜ ደጋግሜ ምልክቶቹ በሰዓት መወሰን አለባቸው፣ ሰውም abuse እንዳያደርጋቸው። አየህ ማታ ሰውም የለ፣ ትራፊክ የለምና ስለዚህ ይዞራል። ቀን እንግዲህ ያቸው የለመደችው እግር ደግሞ ይዞራል። እንደዚህ እንደዚህ አይነት ነገሮች ለማረም ለማስተካከል ካልሆነ በስተቀረ በፍጹም የሞራል ዝቅጠት አድርጌ ነው የማስበው ህግን የሚጥስ ሰው፣ ያለ መሰልጠንም ነው በነገራችን ላይ።
አሁን ምልክቶችን የሚያይ ሾፌር አለ? ምልክቶችን
ትራፊክ ፖሊስ ነው የሚያየው
እንጂ
ነጭ ኮፍያ ያደርጋል። እውነት ነው የምነግርህ። አሁን መብራት እኮ የሚጥሱ አሉ፣ ትራፊክ ግራና ቀኝ እያዩ።
አንዱን ትራፊክ ጠይቄው እንደዚህ የሚል እንትን ቀይ ላይ እንደዚህ ያለ፣ አዎ፣ አይተዋል ይሄን ብዬ ጠየቅኩት አለ። ህግ ጥሰሃል ልቀጣህ ነው፣ ይሄን አይተዋል ብዬ ስለው ምንድን ነው አልኩት አለ። አይ ሰላም ያልከኝ ነው መሰለኝ።
የእጅ ምልክት ላይ
ሰላም ሰላም ብለህ እለፍ ምናምን ነገር ነው ምናምን አለ። እንደዚህ አይነት ምልክቶችን የተቀመጡበትን ቦታ አለማየት ወይም ደግሞ ምልክቶቹ የሚቀመጡበት ቦታ ለሾፌር ለማየት የማይመች ቦታ።
እሱ ልክ ነው። እሱ አንዱ ችግር ነው። ለምሳሌ አሁን ሰው complain ከሚያደርጋቸው ነገሮች ነው የማነሳው። ማራቶን ሞተር ድሮ የነበረው ዲያስፖራ አደባባይ ወደዛ አለፍ አድርጎ እዛች ጋር ቁልቁለት ወደ ታችኛው መንገድ የምታወጣው መንገድ አለች፣ ቀጭን መንገድ ናት። ያቺ መንገድ ከጊዜ በኋላ ከለከሏት። ዝግ ነው የሚል ምልክት አደረጉባት። ዝግ ነው የሚለው ምልክት ገባ ብሎ ነው ያለው። ሰው ውስጥ ከገባ በኋላ ምልክቱንም already መሄድ ጀምረዋል። ምልክቱን ማይ ዝም ብሎ ይሄዳል። እንደዚህ ምልክት የሚተከልባቸው ቦታዎች ዛፍ አድጎ ምልክቱን ይሸፍናል። አንድ ሽማግሌ አንድ ቀን ምን አሉ፣ እዛ የመዞር የተከለከለ ቦታ ነው የዞርከው ብሎ ከሰሰኝ። ኧረ ምልክት የለም ምልክት የለም። አይ አለ ምልክት፣ አሳየኝ፣ የት ነው ያለው ብሎ ከዛ አብረን ከትራፊክ ፖሊሱ ጋር ሄድንና ዛፉን ገለል አድርጎ ይኸውና እና ለአንተ ያልታየ መጀመሪያ እኔ እንዴት ይታየኛል ብሎ ተነጋገርንና ሄደናል። እና እንደዛ አይነቶቹ ነገሮች መስተካከል አለባቸው። ከዛ ውጪ ግን እኔ አንዳንዴ ለማለማመድ በእርግጥ ጥሩ ነው። በተለይ ከተማ ውስጥ የተለመዱ ቦታዎች፣ መቆም የተለመዱ ቦታዎች አሉና አጋጣሚ ምልክት ይተከልባቸዋል። ወዲያውኑ ክስ ከመጀመር ግድ የለም፣ አንድ ሳምንትም እንደዚህ ማለማመዱ ምንም አይደለም። ነገር ግን እኔ እኮ አልመጣሁም አላየሁም ነበር ድሮ አውቅ ነበር የሚል ሰው እኔ ተገቢ አይደለም። ለምን መሰለ፣ አንተ መንጃ ፈቃድ ካለ የግድ አዲስ አበባ እኮ አይደለም ሌላ ሀገር እኮ ሄደህ ትነዳለህ። እና እዛ ጋር ምልክቱ የቆየ ቦታ ምልክት አይተህ ነው የምትነዳው። እኔ ለምን ያላቅም ነበር አሁን የመጣሁት ማለት ትችላለህ እንዴ? ይሄ እንትን አይደለም። እና ስለዚህ አሽከርካሪዎች ሲቆሙ መቆም ይቻል ይሆን እዚህ ጋር፣ ሲዞሩ መዞር ይቻል ይሆን?
ማየት አለበት።
ማየት በቃ እንግዳ ከሆነ አዲስ ቦታ ከሆነ በደንብ ማየት ያስፈልጋል።
ግዴታ ነው።
ነባርም ከሆነ ደግሞ ምን አዲስ ነገር አለ ብሎ ማየት ይፈልጋል። እና ድሮ እንደዚህ ነበር አሁን እንደዚህ ነው ማለቱ መልስ ሊሆን አይችልም።
በአዲሱም መኪና በአሮጌውም መኪና ሰው ሰራሹን ፍሬን የሚተማመን ይበዛል።
ይህንን እንዴት መቀነስ ይቻላል? በቃ ፍሬኑን እርግጠኛ ሆኖ የሚነዳ አለ። ይህን እንዴት መቀነስ ይቻላል? በፕሮግራምም በምንም በምንም።
አሁን እሱን ጥሩ ነገር ያመጣ። መኪና ሲበር አንዱ መኪና አልፎ ሲሄድ አንዳንዱ የራሱ ጉልበት ይመስለዋል። እንደነ ጀግናው ኃይሌ ገብረስላሴ ሮጦ በእግሩ ያሸነፈ ነገር ይመስለዋል። የመኪናው ጉልበት ነው፣ የመኪናው እንትን ነው። ያ የሚሮጥበት ነገር እንዴት እንደሚቆም አያውቅም እኮ። እንግዲህ ታስታውሳለህ፣ አሁን ቅርብ ጊዜ ክፍያ መንገድ ውስጥ የሞቱት ወንድሞቻችን በጣም የሚያሳዝኑ የኢትዮጵያ አየር መንገድ ፓይለቶች። እንግዲህ መኪናው እንደዛ መገልበጥና roll መድረስ የሚመጣው ነገር ከፍጥነትና ከመኪና ቴክኒክ ጉድለት ካለ ነው፣ ሌላ ነገር አይደለም። እና ምን ያህል ነገር እንደምታጣ ማሰብ ነው። ያ ሰው ሰራሽ የሆነ ነገር እንደ አጋጣሚ fail ሊያደርግ ይችላል። ምንም ጥያቄ የለውም። ይሄ እኮ ሰው ሰራሽ ነው። እንኳን ሰው ሰራሽ ተፈጥሮ የሰራን እንኳን እኛም ፈርስ የለ እንዴ? ስለዚህ መኪና ተማምኖ ሮጬ እንደፈለግኩ እኔ መኪናዬ በቃ የተሟላ ፍሬን ነው ያለው፣ የተሟላ መሪ ነው ያለው፣ በጣም ጥሩ ነው፣ ጉልበቱ በጣም አንደኛ ነው፣ በራለሁ ስትል ከአቅም በላይ የሆነ ነገር ይገጥማል። በቃ የተፈጥሮ የመሬት gravity ው አለ። በረህ ፍሬን የምትይዝበት ቦታ የማታስብበት ቦታ ሊያደርስ ይችላል። መኪና roll ሊያደርግ ይችላል። ስለዚህ በሰው ሰራሽ ነገር ተማምነን እኛ በቃ መንዳት እንችላለን እና እንቆማለን ብሎ ማሰቡ ተገቢ አይደለም። እና በእርግጥ የመኪናውን ቴክኒክ ሁልጊዜ check ማድረግ ያስፈልጋል። ነገር ግን check የተደረገውን ቢሆን አጋጣሚ ሊበላሽ ስለሚችል በሱ ተማምኖ ዝም ብሎ መጋለቡ ተገቢ አይደለም ብዬ ነው የምለው።
በጣም ነው የማመሰግነው። ብዙዎቹን ነገሮች በደንብ መልሳችኋል። ሁሌም ምንጊዜም የትኛውም ቦታ በተጠራህበት እነዚህን ነገሮች በማስተላለፍ የሞት አደጋ ጨርሶ አደጋ እንዲጠፋ ከሚያደርጉ ሰዎች ግንባር ቀደሙ ነህ። በጣም ነው የማመሰግነው። በመጨረሻም የምትለውን መልእክት።
የትራፊክ አደጋ ማንም ሰው እንደማይመርጥ እወቁ። እኔም ደርሶብኛል። ይሄውም ፕሮግራም እየሰራ ያለው ድሬም ደርሶበታል። እኔንም እግዚአብሔር በቸርነቱ አተረፈኝ። የዛን ጊዜ እንደምታውቁት ሙሉ መኪናው total loss ሆኖ እኔ ከዛ ውስጥ ተረፍኩ። ደሬም ደግሞ እንደዛ ሰውነት አጥንት ስንት ነገር ተሰብሮ በእግዚአብሔር ቸርነትና በሐኪሞቹ ጉብዝና ተርፈዋል። ማንንም ሰው አይመርጥም። እኛ ደግሞ በጣም የምንወዳቸው በጣም ብዙ ከህይወታችን ጋር ግንኙነት ያላቸው ሰዎች በመኪና አደጋ አጥተናል። ነገ የማን ዕጣ ፋንታ እንደሆነ አናቅም። ስለዚህ በምንሄድበት ቦታ ሁሉ ኃላፊነትን ለአሽከርካሪ ብቻ በመስጠት ብቻ አይደለም፣ ኃላፊነትን ለእግረኛ ብቻ በመስጠት አይደለም፣ ኃላፊነትን ለሕግ አስከባሪና ሕግ ከሚያወጡ ሰዎች ጋር የሚገናኝ ብቻ መሆን የለበትም። ሁላችንም ሕግን በማክበር በትክክለኛው መንገድ በመጓዝ አደጋ መከላከል መቻል አለብን። ስለዚህ ይህን ካደረግን እንግዲህ አስከፊውን የሞት አደጋ፣ ከባድ የአካል ጉዳቱን፣ አንጡራ ሀብታችንን የምናጣበት ነገር ሁሉ ሊቀንስ ይችላልና ከሰው አንጠብቅ። እኛ ራሳችን ሕግን አክብረን፣ በተለይም ሕግን ማክበር ዘመናዊነት የሰለጠነ ህብረተሰብ መለኪያ ነውና ሕግን አክብረን አደጋ እንከላከል እላለሁ። አመሰግናለሁ።